ሰላም ጤና ይስጥልን። ዕለታዊ ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር ሪያድ ኦፌራ። በምስራቅ ሐረርጌ ዞን ባቢሌ ወረዳ የሶማሌ ታጣቂዎች በከፈቱት ተኩስ የሶስት ሰዎች ሕይወት ማለፉ ተገለጸ። በጥቃቱ ከ40 በላይ ከብቶች መዘረፋቸውን የአካባቢው ነዋሪዎች ለኦኤምኤን ተናገሩ። በአካባቢው የሚገኘው የመከላከያ ሰራዊት ከጥቃት አልተከላከለልንም ሲሉ ነዋሪዎቹ ቅሬታቸውን ገልጸዋል። በምስራቅ ኦሮሚያ አካባቢ እየደረሰ ያለው ጥቃት መነሻ በሶማሌ ክልል እየታየ ባለው ለውጥ ያኮረፉ ኃይሎች መሆኑን የኦሮሚያ ፖሊስ ኮሚሽን ማስታወቁ ይታወሳል። በተያያዘ ዜና የኦሮሚያ ክልላዊ መንግስት በወሰን አካባቢ ለሚገኙ ወረዳዎች 27 የፖሊስ ተሽከርካሪዎችን ሰጠ። የኦሮሚያ ጸጥታና አስተዳደር ቢሮ እንደገለጸው ተሽከርካሪዎቹ በአካባቢው የሚስተዋለውን የጸጥታ ችግር ለመቆጣጠር የሚውሉ ናቸው። በምስራቅ ኦሮሚያ በአዋሳኝ አካባቢዎች በተለይም ከሞያሌ እስከ ጭናክሰን በታጣቂዎች በሚፈጸም ተደጋጋሚ ጥቃቶች የሰው ሕይወት እያለፈ ነው። የመንግስትና የሕዝብ ንብረትም እየተዘረፈ መሆኑን ስንዘግብ መቆየታችን የሚታወስ ነው። በቡራዩ ከተማ ሁለት አውሮፕላኖች በዩኒቲ ዩኒቨርሲቲ ቅጥር ግቢ ውስጥ ተገኙ። አውሮፕላኖቹ ትራንስኔሽን ኤር ዋይ የሚል አርማ ያለባቸው ናቸው። አንዱ አውሮፕላን ወደ ግቢው ከመጣ ከ3 ዓመታት በላይ፣ ሁለተኛው ደግሞ ከአንድ ዓመት በላይ መቆየታቸውን የዩኒቲ ዩኒቨርሲቲ ቡራዩ ካምፓስ ዲን ዶክተር ሙልጌታ ታዬ ተናግረዋል። በአውሮፕላኖቹ ላይ TNA የሚል ምልክት ለምን በፕላስተር እንደተሸፈነ የተጠየቁት ዶክተር ሙልጌታ ታዬ በጉዳዩ ላይ በቂ መረጃ እንደሌላቸው ገልጸዋል። ዘገባው የአብዱሰላም ሀሰን ነው። የሕዝብ ተወካዮች ምክር ቤት ብሔራዊ እርቅን ለማቋቋም የቀረበውን ረቂቅ አዋጅ አጸደቀ። የእርቅ ኮሚሽኑ ዓላማ ከሕዝብ የሚነሱ ቅሬታዎችን በመለየት ውሳኔ መስጠትና የእርቅ ስርዓት በመፈጸም እንደሆነ ተገልጿል። የእርቅ ኮሚሽኑ ተጠሪነቱ ለጠቅላይ ሚኒስትሩ ሲሆን አሰራሩ ገለልተኛ ይሆን ዘንድ እጩ አባሎች የሕዝብ ተወካዮች ምክር ቤት እንደሚያጸድቀው የምክር ቤቱ የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አስታውቋል። የሕዝብ ተወካዮች ምክር ቤትም ኮሚሽን ገለልተኛ ሆኖ እንዲያገለግል አስፈላጊውን ድጋፍ ለማድረግ ቃል ገብቷል። በሱዳን የዳቦ ዋጋ ንረትን በመቃወም ነዋሪዎች ሰልፍ ወጡ። ተቃውሞ ወደ ተለያዩ ከተሞች እየተዛመተ መሆኑን ዓለም አቀፍ ሚዲያዎች እየዘገቡት ነው። መለሰ ድሪብሳ ተጨማሪ አለው።
በሱዳን የዳቦ ዋጋ ጨምሯል፣ የዋጋ ጭማሪው ከአቅማችን በላይ ነው ያሉት ዜጎች በተለያዩ ከተሞች የተቃውሞ ሰልፍ ወጥተዋል። የተቃውሞ ሰልፉ በተለያዩ ከተሞች እየተስፋፋ እንደሆነ ነው የተገለጸው። የዳቦ ዋጋ ጭማሪውን በመቃወም ባለፈው ሳምንት በአትባራ ከተማ የተጀመረው የተቃውሞ ሰልፍ ወደ ዋና ከተማ ካርቱምና ሌሎች ከተሞች መስፋፋቱ ተናግረዋል። በዳቦ ዋጋ ጭማሪ የተጀመረው የተቃውሞ ሰልፍ መልኩን እየቀየረ በፕሬዝዳንት ኦማር ሀሰን አልበሽር ላይ ማነጣጠሩ እየተዘገበ ነው። ከዚህ ተቃውሞ ሰልፍ ጋር በተያያዘ የ22 ሰዎች ሕይወት ያለፈ ሲሆን ሰልፈኞቹ መንግስታዊ ተቋማትንም ጭምር እንዳጠቁ ነው የተነገረው። የፕሬዝዳንት ኦመር ሀሰን አልበሽር ፓርቲ በሆነው ናሽናል ኮንግረስ ጽሕፈት ቤት ላይም ሰልፈኞቹ እሳት እንዳያያዙ ተገልጿል። ታዛቢዎች እንደሚሉት 35 የፕሬዝዳንት አልበሽር አስተዳደር ዓመታት ውስጥ የአሁኑ አይነት ተቃውሞ ታይቶ አይታወቅም። የመንግስት የጸጥታ ኃይሎች ሰልፈኞቹን ለመበተን ጥይት መጠቀማቸውንም ጠቁመዋል። ባለፈው ጊዜ የሱዳን ፓውንድ የመግዛት አቅም እስከ 70% መውረዱ ይነገራል። ለአብነትም ባለፈው ጥር በ30 የሱዳን ፓውንድ ሲመነዘር የነበረው አንድ የአሜሪካ ዶላር በአሁኑ ወቅት በ70 የሱዳን ፓውንድ እየተመነዘረ እንደሆነ መረጃዎች ያመለክታሉ። ዘገባውን ያገኘነው ከአልጀዚራ ነው።
የተከበራችሁ ተመልካቾቻችን፣ የዛሬ ዕለታዊ ዜናችን ይህን ይመስል ነበረ። ከቀሪ የኦኤምኤን ዝግጅቶቻችን ጋር አብራችሁን ቆዩ።